መሬቷ ተቀዶ ሆድ ዕቃዋ ቢታይ ምድሪቱ በነዳጅ የበለጸገች ናት። ብቻዋን ሆና ለመላው የዓለም የነዳጅ ዘይት ፍላጎት 4% የሚሆነውን ታቀርባለች። ቻይናና ሩሲያ ደግሞ ቋሚ ደንበኞቿ ናቸው። ከምዕራብ ሀገራት ጋር አምባጓሮ ውስጥ አትገባም። ብዛም መቀራረብ አይመቻትም። ማጎብደድ ልማዷ አይደለም። ሁሌም ስራ ላይ ናት። ፈጣሪ አንድ የተዝቆ የማያልቅ የተፈጥሮ ጋዝ ሰጥቷታል። አቀርቅራ መሬቷን ስትምስ ነው የምትኖረው። አትንኩኝ አልነካችሁም መርኋ ነው። ተፈጥሮ ግን ሁሉን አላደለቻትም። ከመሬት ስር ነዳጅ ብትሰጣት ከመሬት በላይ ግን ዛፎችን ነስታታለች። 70% የሚሆነው የሀገሪቱ ክፍል ጭው ያለ በረሃ ነው። ዜጎቿ በቀሪው 30% ነው እንግዲህ ተጠጋግተው የሚኖሩት። ዜጎቿ ስል ዜጎቿ በዕደ ጥበብ ስራ የተካኑ ናቸው። እጃቸው መስራትን ይችላል ነው የሚባለው። በየቤታቸው የምታገኙት የአረብ ምንጣፍ ከዚህች ሀገር ነው የሚመጣው። የሳሎናቸው ወለል ገላጣ አይደለም። በተለያዩ ንድፎች ያማረ የተዋበ ምንጣፍ ከእያንዳንዱ ሰው ቤት ቢፈለግ አይታጣም። አካልቴኪ የሚባሉ ከመሬት ወይስ ከሌላ ፕላኔት የሚያስብሉ ወርቃማ ረጃጅም ውብ ፈረሶችም በዚህች ምድር ላይ ነው ሲጋልቡ ውለው ሲጋልቡ የሚያድሩት። ዋና ከተማዋ በ1948 በተከሰተ አሰቃቂ የመሬት መንቀጥቀጥ አደጋ ሙሉ ለሙሉ ብትወድምባት በሬን ይጭነቀው ብላ ቢሊዮን ዶላሮችን አፍስሳ ከተማዋን እንደ አዲስ ከእብነ በረድና ከወርቅ ገነባቻት። Walk ላድርግ አየር ልውሰድ ብለው በጎዳናዎቿ ላይ ከወዲህ ወዲያ ቢሉ ሀገሪቱ ከተለከፈችበት በየግንቡ ተለጥፈው ከሚታዩት ከስምንት ቅርጽ ኮከቦች ሌላ ቀና ሲሉ በረዶ የመሰሉ ከእብነ በረድ የተሰራ ህንፃ፣ ዞር ሲሉ በወርቅ የተገነቡ ጉልላቶችን መመልከት ልምድ ነው። ረብጣ ዶላር ፈሶባቸው የተገነቡት አውራ ጎዳናዎቿ እምብዛም መኪና የማያስተናግዱ ባዶ አስፋልቶች ሲሆኑ ድንገት መኪና ካያቸውም ደግሞ ነጫጭ መኪኖች ብቻ ናቸው የሚሆኑት። ለምን ቢሉ መንግስታቸው ጥቁር መኪኖችን አይወድማ። ዚህች ሀገር መንግስት ለዜጎች እንደ አውሮፓውያኖቹ የዘመን ቀመር ከ1993 እስከ 2019 ድረስ ነፃ የኤሌክትሪክ አገልግሎት፣ ነፃ ውሃ፣ ነፃ ነዳጅ ሲያድል ነው የኖረው። ሁሉም ነገር ወጪው በመንግስት ነው የሚቻለው። እናንተ ብቻ ኑሩ። ከ50 ዓመታት በፊት ይኸው 70% በወረሳት በረሃ ላይ ሳይንቲስቶች ጥናት አድርገው የገሃነም ደጅ የሚባለውን ይህን ሰፊ ጉድጓድ አገኙ። እውነትም የገሃነም ደጅ። ይኸው የሰው ልጅ ለመጀመሪያ ጊዜ ስለዚህ ስፍራ ካወቀ እስካሁኗ ሰዓት ድረስ ነገርየው እሳት አይጠፋበትም። ሁሌም እንደነደደ ነው። ደግሞ በሌላ በኩል ዜጎቿን ከማንኛውም ማህበራዊ ሚዲያ ከልክላ ስራችሁን ብቻ ስሩ ስትል በር ዘግታባቸው ይኸው ዓመታት ተቆጥረዋል። ከዓለም አይገናኙም፣ ዓለምም አያውቃቸውም። እንዲያውም መረጃዎች እንደሚያሳዩት ከሆነ በዓመት ውስጥ እጅግ አነስተኛ ቁጥር ያላቸውን ጎብኚዎች ብቻ ነው የምታስተናግደው። ሀገሪቱ ውስጥ የወርቅ ጥርስ ማስተከል ከፍተኛ ቅጣት አለው። ዘብጥያ ይወረውሩታል። ከሰውነት የሚጣበቁ ልብሶችንም አድርጎ የታየ ታዲያ ቀላል የማይባል መቀጮ ነው የሚጠብቀው። ሲጋራ በአደባባይ ሲያጨስ የተያዘ ካለ ደግሞ ጉዱ ፈላ። በአንድ ወቅት ሀገሪቱን ያስተዳድሩ የነበሩት መሪ ለምን እነዚህን ህጎች እንዳወጡ ሲጠየቁ እሳቸው ራሳቸው ከሲጋራ ሱስ ለመላቀቅ እየሞከሩ እንደሆነና ማንም ሲያጨስ አይተው ድጋሚ ወደ ሱስ መግባት እንደማይፈልጉ ወይም በዘመኑ ቋንቋ መወስወስ እንደማይፈልጉ ተናግረዋል። ሰውየው ትንሽ ወፈፍ ያደርገዋል። አንድ ቀን ጠዋት ተነስቶ በሀገሪቱ ካላንደር ውስጥ የሚገኙ የቀናት ስሞችን በቤተሰቡ አባላት ስም አንድ ሁለት ሲል ሰይመዋል። የማወራው ስለ ቱርክ እንዳልሆነ ታውቃላችሁ። እንግዲያውስ ስለ ቱርክሜኒስታን እንደሆነ እኔ ልንገራችሁ። ሰላም፣ ወደ ዘገርም እንኳን በደህና መጡ። ዛሬ ጉዟችንን ወደ አስደናቂዋ የማዕከላዊ እስያ ምድር ቱርክሜኒስታን እናደርጋለን። ይህች በካስፒያን ባህር የምትዋሰን ምድር ምን አይነት ገጽታ አላት? ምን አይነት ታሪክ ሰርታለች? ባህሏስ እንዴት ያለ ነው? ህዝቦቿ እንዴት ያለ ኑሮን ነው የሚኖሩት? ይህንና ሌሎችንም አስገራሚ ነገሮች ለመመልከት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቱርክሜኒስታን በሰሜን ምዕራብ ከካዛኪስታን ጋር ትጎራበታለች። ኡዝቤክስታን ደግሞ በሰሜን ሆነ በምስራቅ የምታዋስናት ሌላኛዋ ሀገር ናት። አፍጋኒስታን በደቡብ ምስራቅ ስታዋስናት ከሀገሪቱ ቁልቁል ወደ ደቡብ የተመለከቱ እንደሆነም ታዲያ ኢራን ጎረቤቷ ናት። የቆዳ ስፋቷ 488,000 ካሬ ኪሎ ሜትር ወይንም 188,000 ካሬ miles ሲሆን በዓለም ላይ በስፋት 52ኛ ደረጃን ትይዛለች። ይህች ምድር በካራኩም በረሃ የተሸፈነች ናት። ከ70% በላይ የሚሆነው መሬቷ ጭው ያለ በረሃ ነው። በተጨማሪም የአሙዳሪያ ወንዝ በዚህ በረሃ ውስጥ አቋርጦ ይፈሳል። በደቡባዊ የሀገሪቱ ክፍል ደግሞ ከኢራን ጋር የሚዋሰኑትን የኮፔት ዳግ ተራሮች እናገኛለን። 3139 ሜትር ወደ ላይ የሚረዝመው ከፍተኛ ቦታዋ ኢባ ተራራም የሚገኘው እዚህ ነው። በመካከለኛውና በሰሜናዊ ክፍል የታንክስ ድብትና የካራኩም በረሃ ይገኛሉ።
ቱርክሜኒስታን የተለያዩ የጎሳ ቡድኖች፣ ቋንቋዎችና ሃይማኖቶች የሚኖሩባት ሀገር ናት። የህዝብ ብዛቷ ወደ 6 ሚሊዮን እንደሚጠጋ የዓለም ባንክ መረጃ ያሳያል። ከህዝቧ ውስጥ 85% የሚሆነው የቱርክመን ተወላጅ ናቸው። እነዚህም ከቱርክና ሞንጎል ጎሳዎች የተገኙ ሲሆኑ በማዕከላዊ እስያ ከክርስቶስ ልደት በፊት ጀምሮ የኖሩ ናቸው። ቀጥሎ በብዛት የሚገኙት ኡዝቤኮች ናቸው። 5.5% የሚሆኑ የህዝብ ቁጥር ይሸፍናሉ። በተለይም በኡዝቤክስታን ድንበር አካባቢ ይኖራሉ። ሩሲያውያን 2% ሲሆኑ ከእነዚህ በተጨማሪ ካዛኮች፣ ታታሮች፣ አዘርባጃኖች፣ አርሜናውያንና ዩክሬናውያንም እዚያ አሉ። ቱርክመንኛ የቱርክ ቋንቋ ቤተሰብ አባል ሲሆን የመንግስት ኦፊሴላዊ ቋንቋ ነው። 72% የሚሆነው የቱርክሜኒስታን ህዝብ ይህንን ቋንቋ እንደ እናት ቋንቋ ይጠቀማል። 12% ኡዝቤክኛ ሲናገሩ 9%ቱ ደግሞ ሩሲያኛ ይናገራሉ። እነዚህ ቋንቋዎች ከእንግሊዝኛ ጋር በሀገሪቱ ውስጥ በስፋት ለግንኙነት ይውላሉ። አሽጋባት የቱርክሜኒስታን ዋና ከተማና ትልቋ ከተማ ናት። በማዕከላዊ እስያ በካራኩም በረሃና በኮፕቴዳግ ተራሮች መካከል ትገኛለች። ከኢራን ቱርክሜኒስታን ድንበር በግምት 50 ኪሎ ሜትር ወይንም 30 ማይል ርቀት ላይ። ከተማዋ በ2020 በተደረገው የህዝብ ቆጠራ ጥናት መሰረት 1 ሚሊዮን 30 ሺህ ለሚሆኑ ህዝቦች ቤታቸው ናት። ከተማዋ የተመሰረተችው በ1881 በተኬ የጎሳ መንደር ላይ ሲሆን በ1924 ከተማዋ ቦልቶራትስክ ስትባል በምትጠራበት ወቅት የቱርክመን ሶቪየት ሶሻሊስት ሪፐብሊክ ዋና ከተማም ሆና ነበር። አብዛኛው ክፍሏ በአስከፊው በ1948ቱ የአሽጋባት የመሬት መንቀጥቀጥ አደጋ ወድሟል። ዓለማችን በዘመኗ ካየቻቸው የምንጊዜም እልቂት አስከታይ ከሆኑ አስከፊ የመሬት መንቀጥቀጦች በቀዳሚ ስፍራ ላይ የምታስቀምጠው የ October 6 1948 የመሬት መንቀጥቀጥ በመካከለኛው እስያ ሲነሳ ማዕከል ያደረገው የቱርክሜኒስታኗን አሽጋባትን ነበር። በዚያ ጊዜ ማለትም ከዛሬ 78 ዓመት በፊት ብቻ አደጋው ከተማዋን ከ5 እስከ 6 ሚሊዮን የአሜሪካን ዶላር አስከፍሏታል። የቀረ የተረፈ የለም ነው የሚባለው። ነገር ግን ከ1985 እስከ 2006 ድረስ ሀገሪቱን የመራው የሳፓር ሙራት ኒያዞቭ ነጭ ከተማ የሚል የከተማ እድሳት ፕሮጀክት ውጥን ይዘው ተነሱ። ከዚያ በኋላ ነው እንግዲህ ረብጣ ዶላሮች ፈሶበት በከፍተኛ ጥራት እንደገና የተገነባችው White City ወይንም ነጭ ከተማ የተሰኘው ፕሮጀክት ከተማዋን ሙሉ ለሙሉ የመልሶ ግንባታ በማካሄድ ገነት ለማስመሰል ያቀደ ነበር። ታዲያ ከተማዋን ነጭ በማድረጉ ሂደት ህንፃዎችን ወይንም ሌሎች መሰረተ ልማቶችን ነጭ ቀለም ከመቀባት ይልቅ በነጭ material መገንባትን መረጡ። በእብነ በረድ። አዎ፣ ከተማዋ በኮንክሪት አይደለም የተገነባችው፣ ውድ በሆነው እብነ በረድ እንጂ። የሶቪየት ዘመን የካራኩም ቦይ ከአሙዳሪያ የሚገኘው ውሃ ከምስራቅ ወደ ደቡብ በመጓዝ በከተማዋ ውስጥ ያልፋል። ዛሬ የነጻ ቱርክሜኒስታን ዋና ከተማ እንደመሆኗ አሽጋባት የብዙ ብሔረሰቦች መኖሪያ ሆና ቀጥላለች። የቱርክመን ተወላጆች አብላጫውን ቁጥር ይይዛሉ። በ2021 የተጻፈ ታሪኳ እንደሚያሳየው ከሆነ 140ኛ ዓመት በዓሏን አክብራለች። የቱርክመን ምግብ ከሀገሪቱ የዘላንነት ታሪክና ከሐር መንገድ ጋር ካላት ግንኙነት ጋር የተያያዘ ነው። ከመካከለኛው ምስራቅ፣ ቱርክና ከመካከለኛው እስያ ምግብ ጋር ተመሳሳይነት አለው። የበግ ስጋ፣ ዳቦና ሩዝ በብዛት ጥቅም ላይ ይውላሉ። ከቱርክመን ምግቦች ጥቂቶቹን ስንመለከት ሞንቲ ከራቫዮሊ ጋር የሚመሳሰሉ በእንፋሎት የሚዘጋጁ ዳቦች ናቸው። የበግ ስጋና ቀይ ሽንኩርት እንደ ዋና ግብዓት በመጠቀም ይዘጋጃል። እርጎ፣ የነጭ ሽንኩርት መረቅ ወይም የስጋ መረቅ ይጨመርበታል። በመካከለኛው እስያ እንደ መክሰስ ወይም እንደ ዋና ምግብ በስፋት ሲቀርብ የበጉ ስጋ ለሞንቲ ልዩ ጣዕም ይሰጠዋል። ፓውላው ሩዝ፣ የበግ ስጋ፣ ካሮትና የጥጥ ዘር ዘይት ተቀላቅለው የሚዘጋጅ ምግብ ሲሆን ብዙውን ጊዜ በመካከለኛው እስያ ፒላፍ ሲባል ነው የሚጠራው። ስጋው ከቀይ ሽንኩርት፣ የበርበሬ ቅጠል፣ ከሙንና ከሌሎች ቅመማ ቅመሞች ጋር ይቀላቀላል። ከዚያም የተጠበሰ ካሮት፣ ሽምብራና ሩዝ በድስት ውስጥ በንብርብሮች ይቀመጣል። ይህ ጥሩ መዓዛ ያለውና በብዙ ግብዓቶች የተዘጋጀ የሩዝ ምግብ በቱርክመን ጠረጴዛ ላይ በስፋት የሚቀርብ ተወዳጅ ምግባቸው ነው። ዶግራማ ይህ ተምሳሌታዊ የቱርክመን ሾርባ የበግ ስጋና የአትክልት መረቅ ሲሆን በተጨማሪም በስጋ የተሰሩ ኳሶች ይጨመሩበታል። ሽንኩርት፣ ካሮት፣ ድንችና ቲማቲም በመረቁ ውስጥ ለብዙ ሰዓታት ይቀቀላሉ። ቱርክሜኒስታን በተፈጥሮ ድንቆችና በዘመናት ውበት በተፈጠሩ ታሪካዊ ቦታዎች የተሞላች ምድር ናት። ከቱሪስት መስህቦቿ መካከል መረጥ መረጥ አድርገን የተመለከትን እንደሆነ የገሃነም በር።
በማዕከላዊ ቱርክሜኒስታን በሰፊው የካራኩም በረሃ ልብ ውስጥ አስደናቂው የዳርቫዝ ጋዝ crater ወይንም የገሃነም በር በመባል የሚታወቀው ምስጢራዊ ስፍራ ሲኖር፣ ይህ የተፈጥሮ ጋዝ እሳተ ገሞራ በቱርክሜኒስታን ውስጥ ብቻም ሳይሆን በመላው ዓለም በጣም ያልተለመዱና አስደናቂ ከሚባሉ የተፈጥሮ እይታዎች አንዱ ነው። በእርግጠኝነት ለአስርተ ዓመታት ሌት ተቀን ሳይቋረጥ ሲንቀለቀል የቆየው እሳት በምሽት በተለይ ዙሪያ ገባው ጨለምለም ሲል በእውነትም እጅግ አስፈሪና በተመሳሳይ ሰዓት ደግሞ እጅግ ማራኪ እይታን ይፈጥራል። እሳቱ ከሩቅም ቢሆን በቪዲዮ ላይ እንደምታዩት የሰማዩን ከባቢ አየር በብርሃን ሲያጥለቀልቅ ይታያል። ይህን ድንቅ የተፈጥሮ ክስተት በአይን ለማየት ወደ ቱርክሜኒስታን የሚመጡ ቱሪስቶች ቁጥር ቀላል አይደለም። ይህንን ልዩ ስፍራ መጎብኘት በእውነትም ወደ ሌላ ዓለም እንደመጓዝ ነው። የማይረሳ ተሞክሮ። የጥንታዊቷ ሜርቭ ፍርስራሾች። በቱርክሜኒስታን በደቡባዊ ክፍል የሚገኘው የጥንታዊቷ ሜርቭ ፍርስራሽ በአንድ ወቅት በመካከለኛው እስያ ብቻ ሳይሆን በመላው ዓለም ታላላቅና እጅግ የበለጸጉ ከተሞች አንዷ እንደነበረች ታሪክ ይመሰክራል። አሁን ግን ፍርስራሾቿ ብቻ በጊዜው ነፋስና ዝናብ ተሸርሽረው በቦታ ላይ በዝምታ ቆመዋል። እነዚህን በጊዜና በተፈጥሮ ኃይል የተሸረሸሩ ፍርስራሾችና በቦታው ላይ የሚገኙ ታሪካዊ ቅርሶች የዚያን ጊዜ ታላቅ ስልጣኔና የከተማዋን ግርማ በዝምታ ይመሰክራሉ። ሜርቭን በቪዲዮ ላይ እንደምታዩት መጎብኘት ወደ ኋላ ተመልሶ ወደ ጥንታዊ ታሪክ ውስጥ እንደመጓዝ ያህል ነው። የማይረሳ የጊዜ ጉዞ። በቦታው ላይ ስትደርሱ የዚያን ዘመን ድባብና የስልጣኔውን ግርማ በአእምሮ መሳልና መገመት በፍጹም አያቅቶትም። ወደ ቱርክሜኒስታን ለመጓዝ ካሰቡ ቪዛ ማግኘት ፈታኝ ሊሆን እንደሚችል አስቀድመው ማወቅና በጥንቃቄ መዘጋጀት ያስፈልጋል። በተጨማሪም በአገሪቱ ውስጥ ያለው የቱሪዝም መሰረተ ልማት ገና በስፋት ያልተስፋፋ በመሆኑ የቱሪዝም አማራጮች የተገደቡ ሊሆኑ ይችላሉ። ይህንንም አስቀድሞ ማወቅና ለጉዞ መዘጋጀት ጠቃሚ ነው። በመጨረሻም ቱርክሜኒስታንን ሲጎበኙ የአካባቢውን ባህልና ወጎች ማክበር እጅግ አስፈላጊ መሆኑን በፍጹም አይርሱ። የአካባቢውን ልማዶችና ደንቦች በመከተል ለቱርክሜኒስታን ሕዝብና ባህል አክብሮት ማሳየት የጉዞውን ጥራትና ትዝታ በእጅጉ ያሻሽላል። መቼም በዚህ አጭር የመስህብ ዳሰሳ ብቻ ሀገሪቱ በታሪክ እንዴት እንደበለጸገች የተረዳችሁ ይመስለኛል። እስቲ ግን ታሪካዊ አመጣጧ ምን እንደሚመስልና አሁናዊ ኢኮኖሚዋ ምን እንደሆነ አይተን እንጨርስ። ሀገሪቱ በአህጉረ እስያ በስትራቴጂካዊ ቦታ ላይ በመገኘቷ ከ2000 ዓመታት በላይ የተለያዩ ክንደብርቱ ድል አድራጊዎችና ስርወ መንግስቶችን አይታለች። ይህም በህዝቧና በምድሪቱ ላይ የራሳቸውን አሻራ ጥለው አልፈዋል። በክልል ውስጥ ቀደምት ስልጣኔዎች በአሮጌው የአሙዳሪያ ወንዝ ዳርቻ ላይ በሚገኙ የአሳይስ ከተሞች አካባቢ ተነሱ። እንደ ማሳጌታ ያሉ ጎሳዎች በጥንት ዘመን በዚህ ክልል ውስጥ ይኖሩ ነበር። ኢኮኖሚያቸው በእንስሳት እረኝነት፣ በግብርናና በረጅም ርቀት ንግድ ላይ የተመሰረተ ነበር። እስክንድር መቄዶንያ በአራተኛው ክፍለ ዘመን ከክርስቶስ ልደት በፊት ወደ መካከለኛው እስያ በዘመቻው ወቅት ክልሉን ድል አደረገ። ቆይቶም ክልሉ በስምንተኛው ክፍለ ዘመን በአረብ ወረራ በኋላ በእስልምና ተጽዕኖ ስር ወደቀ። ሴልጁክ ቱርኮች በ11ኛው ክፍለ ዘመን ግዛቱን ተቆጣጥረውም ነበር። ቀጥሎም በአራል ባህር ዙሪያ የተመሰረተው የኳሬዝም ሻህ ስርወ መንግስት መጣ። 13ኛው ክፍለ ዘመን በጀንጊስ ካን የሚመራውን ጨካኝ የሞንጎል ወረራን አመጣ። ይህም በመካከለኛው እስያና ኢራን ላይ ይህ ነው የማይባል እልቂት አስከታይ ጥፋትን አስከተለ። የሞንጎል መንግስታት ቀስ በቀስ እየተበታተኑ በመጡበት ወቅት የተለያዩ የቱርክና የቱርክመን ጎሳዎች ህብረቱና ምድሪቱን ተቆጣጠሩ። የቱርክመን ህዝብ የተገኘው ከአጉዝ ቱርኮች ቀስ በቀስ ከመጀመሪያዎቹ የሲያኖች፣ የአቫርስና ሞንጎሎች ጋር በመዋሃድ ነው። ለብዙ ዓመታት የዘለቀ ሂደት። ይህም በ19ኛው ክፍለ ዘመን መገባደጃ ላይ የቱርክሜኒስታንን በኢምፔሪያል ሩሲያ መቆጣጠር ተከትሎ መጣ። ቱርክሜኒስታን በቦልሼቪክ ቁጥጥር ስር ወደቀችና በመጨረሻ በ1925 የቱርክመን ሶቪየት ሶሻል ሪፐብሊክ በመሆን በሶቪየት ህብረት ተቀላቀለች። በስታሊን ስር ጊዜያዊ industrialization ና የጋራ እርሻዎችን ማስፋፋት ጀመረች። በመጨረሻም ቱርክሜኒስታን ጥቅምት 27 ቀን 1991 የሶቪየት ህብረት ከፈረሰ በኋላ ነፃነቷን አወጀች። ቱርክሜኒስታን ከ1991 ነፃነቷን ካገኘች በኋላ ኢኮኖሚዋ ከውጭ ምርት ምትክና ራስን ከመቻል ባለፈ ለማሳደግ ከፍተኛ ለውጥ እያደረገች ነው። ሀገሪቱ ከፍተኛ የተፈጥሮ ጋዝ ክምችት ያላት ሲሆን ይህም ኢኮኖሚዋን ቀጥ አድርጎ የያዘላት ምሰሶ ነው። የዓለም ባንክ መረጃ እንደሚያመለክተው ከሆነ የሀገሪቱ GDP ወደ 40 ቢሊዮን ዶላር ይጠጋል። ቱርክሜኒስታን በዓለም ላይ ካሉት ትላልቅ የተፈጥሮ ጋዝ ክምችት ባለቤቶች አንዷ ስትሆን የነዳጅ ክምችቷም ከ19 ትሪሊዮን ኪዩቢክ ሜትር በላይ እንደሚሆን ይገመታል። የጋዝ ዘርፉ 25% የ GDP እና 75% የጠቅላላ ኤክስፖርት ገቢን ይሸፍናል። ቻይና፣ ሩሲያና ኢራን ትላልቅ ደንበኞቿ ናቸው።
በአገሪቱ ውስጥ የሚያልፈው የማዕከላዊ እስያ ቻይና ጋዝ ቧንቧ ከግማሽ በላይ የሚሆነውን የቻይና ጋዝ ፍላጎትን ያቀርባል። በመንግስት ባለቤትነት የሚተዳደረው የቱርክመን ጋዝ የጋዝ ሀብትን ለመጠቀም ምርትንና የኤክስፖርት አቅምን ለማስፋፋት እየሰራ ነው። ፕሬዚዳንት በርዲ ሞሐመዶቭ ስልጣን ከያዙ በኋላ እንደ ፔትሮኬሚካል፣ ጨርቃጨርቅና የግንባታ ቁሳቁሶች ላይ የውጭ ምርት ምትክ ኢንዱስትሪዎችን ለማነቃቃት ሙከራዎች ተደርገዋል። በተመሳሳይ ጊዜ ኤክስፖርትን ለማብዛት ጥረት እየተደረገ ነው። ቱርኪስ ኮስት የካስፒያን ባህር ሪዞርት ቱሪዝምን ለማዳበር የታቀደ ትልቅ ፕሮጀክት አካል ሲሆን ኢንዱስትሪላይዜሽንን ለማራመድ ተጨማሪ የግል ኢንቨስትመንት ያስፈልጋል። ሙስና፣ የመንግስት ጣልቃ ገብነት፣ የባንኩ ዘርፍ ችግሮች ለግል ድርጅቶችና የውጭ ባለሀብቶች እንቅፋት ሆነው ቀጥለዋል። አብዛኛው የሰራተኛ ኃይል አሁንም ዝቅተኛ ምርታማነት ባለው የግብርናና በመንግስት በሚከፈል ደሞዝ ላይ የተመሰረተ ነው። የወጣቶች ስራ አጥነት በከፍተኛ ደረጃ ላይ ደርሷል። ኢኮኖሚው በክልላዊ ኃይል ፖለቲካ ምክንያት በጋዝ ኤክስፖርት ገቢ ላይ ተመስርቶ ለውጭ አደጋዎች የተጋለጠ ነው። በአውሮፓውያኖቹ የዘመን ቀመር በ2018 የገንዘብ ቀውስ ከፍተኛ ዋጋ ግሽበት አስከትሎ ነበር። ነገር ግን አሁን ላይ ቀስ በቀስ እያገገመ የመጣ ይመስላል። ውድ የዘይግርም ተመልካቾች፣ በዛሬው ቪዲዮአችን ማዕከላዊ እስያዊቷን ቱርክሜኒስታንን ከላይ እስከታች ጎበኘን። ስለ ሀገሪቱ ምን ተሰማዎት? በ comment መስጫ ስፍራ ላይ አስተያየቶን ይጻፉልን። በቀጣይ ማንን እናስጎብኘው? ታዲያ በዚያ ቪዲዮ እስከምንገናኝ ድረስ ሰላም።